የሀገር ህልውና ዘመቻው ወደ መጠናቀቁ የደረሰ ይመስላል። ይህንን ደግሞ የሚያመላክቱ የተለያዩ ድሎች ከየአቅጣጫው እየተሰሙ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ዘመቻ በግንባር ቀደምትነት ወደ መምራቱ ወደ ግንባሩ ከዘመቱ በኋላ ደግሞ ድሎች እጥፍ ድርብ እየሆኑ እየተደጋገሙ እየሰማናቸው ደስም እየተሰኘን መጥተናል። እኛ እንኳን ስቱዲዮ እስክንገባበት ሰዓት ድረስ ደሴ ነፃ መውጣቷን ሰምተናል። ኮምቦልቻንም እንዲሁ ሰምተናል። ሌሎች ከተማዎችም እንዲሁ ነፃ መውጣታቸውን እየሰማን ነው የምንገኘው። ለመሆኑ ከዚህ ድል ጀርባ ያለው የሀገር መከላከያ ሰራዊት ወኔ፣ የፋኖ ወኔ፣ ደጀን፣ የጥምር ጦሩ ጉልበትና ኃይልስ ምን ይመስላል? በየጦር ግንባሩ ያለው ኢትዮጵያዊነት መንፈስ ምን መልክ አለው? ምንስ ታዘብን? የነዋሪው፣ የህዝቡ፣ የኢትዮጵያዊው ስነ ልቦና በምን ልዕልና ላይ ይገኛል? በምን ደረጃ ላይ ይገኛል? እነዚህና መሰል ሀሳቦች ዛሬ በናሁ ወቅታዊ ስለ ሀገር ጉዳያችን የምናነሳቸው ናቸው። ጤና ይስጥልን፣ እንደምን ሰንብታችኋል? ናሁ ወቅታዊ ስለ ሀገር ተጀምሯል። የእኛ ባልደረባ ሳሙኤል ሞላ ከአንድ ወር በላይ በተለያዩ ግንባሮች እየተዘዋወረ የሀገር መከላከያ ሰራዊት፣ የፋኖ፣ የሚሊሻውን ወኔ፣ ኃይል፣ ተጋድሎ እዛው ቦታው ላይ ተገኝቶ ሲያይ፣ ሲቀርጽ፣ ሲታዘብ እንዲሁም ሲዋጋም ጭምር ከርሞ ነው የተመለሰው። ምን አየ? ምን ታዘበ? እንዴት ነን ወገኖቻችን? ሰራዊቱ እንዴት ነው? የሀገርን ህልውና አስጠብቆ ለማቆየት እየተዋደቀ ያለው ኢትዮጵያዊና የኢትዮጵያዊ መንፈስ ምን ይመስላል የሚለውን ዛሬ በሰፊው እናነሳለን። አብራችሁ እንድትቆዩ ደግሞ በክብር ጋብዘናል። ሳሚ።
ዲያፍ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁን።
ለሁለተኛ ጊዜ ዛሬ ከግንባር መጥተህ።
ለዛውም ደግሞ በጣም ትልልቅ ድሎችን በሰማን ማግስት ነው የተገናኘ ነው እና እንደው እንደባለፈው ሰቀቅ ያለ ሳይሆን እንደው በጣም በወኔና በድል ዜና የታጀበ መረጃዎችን እየተለዋወጥን የነበረውን ነገር በደንብ እናወራለን ብዬ አስባለሁ። እንግዲህ ተመልካቾች አብረውን ይሆኑ።
እውነት ነው። ዛሬ ከምናወራቸው የግንባር ውሎች ባለፈ እዚህ የሀገር ህልውና ማስጠበቅ ዘመቻ ላይ ሀገር የከዱ ባንዳዎች እጥፍ ድርብ ናቸው። ስለ እነሱ በደንብ እናወራለን። እነማን ሀገር ከዱ? እነማን ህዝብን ለመሸጥ ሲደራደሩ ታዩ፣ ተያዙ፣ ተደረሰባቸው? እነማንስ ምን አደረጉ የሚለውን ዛሬ የትም ቦታ ያልሰማችሁትን ዛሬ ከሳሚ በሰፊው እንሰማለን። ከአንድ ወር በላይ የቆያችሁት መጀመሪያ የት የት ደረሳችሁ የሚለውን እናንሳ። እንደው እንኳን በሰላም መጣችሁ። አንተም ወንዴ ካሜራማናችን በሰላም ስለመጣችሁ በጣም ደስ ብሎኛል። እኔም አብዛኞቻችን በጣም ደስ ብሎናል። እና የት የት ሄዳችሁ?
በጣም በጣም እናመሰግናለን። እንግዲህ መጀመሪያ ጉዞው ሲጀመር ልክ ለረጅም ወራቶች ለተወሰኑ ጊዜያት እንግዲህ መንግስት የራሱንም ኦፕሬሽን እየሰራ ነበር፣ በተለይ በመከላከያው በኩል እና አንዳንድ ግንባሮች ለረጅም ሰዓት ጸጥታ የሰፈነባቸው ነበሩ። ዝም የተባለበት በጠላትም ጦር በወገንም ጦር ቦታ የመያዝና ጠላትም የራሱን ኦፕሬሽን የሚሰራበት አግባብ አለው። የወገን ጦርም ኦፕሬሽን ለድል የሚያበቃውን ነገር መቀናጀት ያለበትን ነገር ክፍተቶችን የመሙላት ችግሮችን የማረም ጊዜ ነበረ። ልክ በዛ ጊዜ የመጀመሪያው ምንድን ነው የነበረው? እንግዲህ በጣም ብዙ ቁጥር ያለውን በሚሊየን ልትል ትችላለህ ቁጥር ያለውን ህዝብ ከትግራይ ክልል አነቃንቀው አንቀሳቅሰው ነው እንግዲህ የህወሓት ወራሪዎች ወደ አማራ ክልልና ወደ አፋር ክልል የገቡት። ስለዚህ በዛ እንግዲህ በዛ ቁጥር ደረጃ የመጣውን መከላከያውን ብቻ አሰልፈ የምትመልሰው አይደለም። ፋኖ ብቻውን ታግሎ የሚመልሰው አይደለም። በጦር ስትራቴጂና ጦር ሜዳ ላይ እንደው በቁጥር አመጣጥነ ብታሰልፋቸው ምንም አይገናኙ፣ ምንም ጥርጥር የለውም። መከላከያው በደቂቃዎች ድባቅ ሊመታቸው ይችላል። ፋኖ እንደዛው፣ ልዩ ኃይሉን በተመሳሳይ። ግን በጣም እጅግ በጣም የበዛ ቁጥር አንቀሳቅሰዋል። እንግዲህ ትግራይ ወጣት የለም እስከሚያስብል ድረስ የትግራይ እናቶች ያለ ጧሪ ያለ ቀባሪ እንዲቀሩ በማሰብ ሁሉንም ወጣት አንቀሳቅሷልና በጣም ብዙ ቁጥር ስለነበረው ከአማራ ክልልም ከአፋር ክልልም በጣም ብዙ ቁጥር ያለው ሰው ተንቀሳቅሶ ደጀን እንዲሆን፣ በሚሊሻ እንዲደራጅ፣ በፋኖ እንዲገባ፣ ከዛ ውጭ ደግሞ ወጣቱ ወደ መከላከያ ሰራዊትና ወደ ልዩ ኃይሉ ገብቶ ስልጠና ወስዶ ሀገሩን እንዲያገለግል የማነሳሳትና የቅስቀሳ ስራ ነበረ።
እሱ በብዛት የተካሄደው የነበረው ወደ ጎጃም አካባቢ ብዙ ሰዎች አማራ ክልል ላይ እንቅስቃሴ ነበረ እና
አማራ ክልል ላይ ሁለቴ ነው በነገር ላይ የክተት ጥሪ ተዘጋጁ ተብሎ የነበረው።
የቀረበው
ይበልጥ ደግሞ በጣም ይሄ በብዛት እንቅስቃሴ የነበረው ሁለተኛው ጥሪ ላይ ነበረ። ይሄ የህልውናው ጉዳይ ወደ አሳሳቢነቱ ደረጃ መድረሱን ተከትሎ
አሳሳቢነቱ በጣም ምንድነው አሳሳቢ አድርጎት የመጣው? የጠላት ኃይል እንዲሁ በገፍ ዝም ብሎ ከተሞችን እየያዘ እየወረረ ሰዎችን በጣም እያስጨነቀ፣ ሰዎች ደግሞ ቦታቸውን እየለቀቁ በጣም ዘግናኝ ግፎችን እየሰማን በሄድን ቁጥር፣ እንግዲህ አንድ ከተማ ስትለቅ በብዙ መንገድ ነው የምትለቀው። አንደኛው ነገር የሚሞተውን ሰው ቁጥር ለመቀነስ ነው። ከተማ ላይ ጦርነት ባደረግክ ቁጥር፣ አንድ ትንሽ ከተማ ላይ ጦርነት ላድርግ ብትል ከባድ መሳሪያ ትጠቀማለህ፣ የነፍስ ወከፍ መሳሪያ ትጠቀማለህ። በዛ ውስጥ የሰው ሕይወትም ንብረትም ይወድማል። በዛ መሀል እንግዲህ ህፃናት አሉ፣ ጨቅላ ህፃናት አሉ፣ አዛውንቶች ሮጠው ማምለጥ የማይችሉ አሉ። ስለዚህ እንግዲህ ለዓላማህ የቆምክበት ሁኔታ ስለሚወስነው ከተሞች ስለሚለቀቁ በቀላሉ ይገቡ ነበረ። ያ ነገር በጣም ብዙ ገፍቶ ሰሜን ሸዋ ደረሰ። እንደምታውቀው ሰሜን ሸዋ ላይ መድረሱ እጅግ በጣም ትልቅ አሳሳቢ ነበረ። ለምን ስንል ወደ ዋና ከተማው እየመጣ ነው። ሀገሪቱን ዋና ማዕከሉን ሊነካ ነው። ያ ተነካ ማለት በጣም ከባድ ሁኔታ ውስጥ እንደርሳለን እና በተቃራኒው ደግሞ የጠላት ኃይል ያን ያክል ርቆ ሲመጣ ከደጀኑ እየራቀ ስለሆነ፣ ከመነሻው እየራቀ ስለሆነ፣ ልክ አንድ ምሳሌ ይሰጥ ነበር። ከጉድጓዷ ርቃ የሄደች አይጥ በድመት የመበላት እድሏ ከፍተኛ ነው። ልክ ያንን የተገነዘቡ አይመስልም እና ህዝቡ ደግሞ በተለይም የአፋርም የአማራ ክልል ህዝብም የተወሰነ መከላከያውን support ያደርጋል። በፋኖ አደረጃጀት በልዩ ኃይሉ ገብቷል። ህዝቡ እንደ ህዝብ ግን አልተነሳም። በቃ ማለት የህዝቡ አቅም አልታየም ነበረ እና እንደዛ በጣም ትዕግስቶች እየበዙ ሲሄዱ የመናቅ ስሜት ውስጥ ገባና በማን አለብኝ ስሜትነት እዚህ መጣና አሳሳቢ
ይችኛዋን እንደውም ጠቅላይ ሚኒስትራችን ምን አድርገው ጥሩ አድርገው ገለጿት። የጋሸና ግንባርን አሻግረው እየተመለከቱ በውር ድንብር የገባው ኃይል በውር ድንብር መውጣት አይችልም ወጣቶቹ ብለው ነበር የገለጹትና ይሄ አሁን ያልከው ዝም መባሉ ምናምን እንግዲህ ብዙዎቻችን የጦርነት ስትራቴጂ ያው ትምህርታችን ላይም የለም። በእርግጥም እንደዚሁ ማወቅ የሚገባንም ነገር አይደለም፣ ራሱን የቻለ ሳይንስ ስላለው ማለት ነው።
ሳይንስ ነው።
ግን ዝም ሲባል ሳሚ፣ እኔም አንተም ብዙዎቻችን ተሰምቶ ነው የነበረው፣ እንዴ ምንድን ነው፣ ምን እየታሰበ ነው የሚል አይነት ጥያቄ እየጠየቅን ነበር እና እንዳልከው ይሄ ትዕግስትን የመፈታተን አይነት ደረጃ ላይ ደረሱ።
እንግዲህ እንዳልኩ እዚህ አሳሳቢ ደረጃ ላይ ሲደረስ ነው ህዝቡ እንደ ህዝብ መንቀሳቀስ ስለነበረበት በኪነ ጥበብ ባለሙያዎች ቅስቀሳ ተደረገ። በጣም ብዙ ሰው ለደጀንነት ሄደ። እንግዲህ ደረቱን ለጥይት ለመስጠት ከፊት ለሀገሩ ለመዋደቅ ወደ ግንባር ዘመተና ያኔ በእነሱ መካከል ትልቅ ድንጋጤ ፈጥሯል። እና ይህን ስራዎች ከተሰሩ በኋላ እንግዲህ ወደ ጋሸና ግንባር ወደ ጋይንት አቅንተን ነበረ። እዛ ላይ የነበረውን እንቅስቃሴ መከላከያውን አግኝተነዋል፣ አናግረናቸዋል። ፋኖዎችን አናግረናቸዋል። የልዩ ኃይሉ ስሜት እንደነበረ አናግረነዋል። ከዛ በኋላ እንግዲህ ወደ መካነ ሰላም ሄደን ነበረ። በመካነ ሰላም በኩል የነበረውን እንግዲህ ወረኢሉን፣ ሌላውን እነ ቱላዋሊያን ሁሉ እየያዘ የነበረው ወራሪው ወደዛ እየመጣ ስለነበር በዛ በኩል የነበረውን ሁኔታ ምን ይመስል ነበር ለሚለው ለመቃኘት ወደዛም ሄደን ነበር እና በሁሉም ግንባር ስትሄድ ተመሳሳይ ስሜት አለ። ግን ከስሜቱ ከሚነገር ስሜት በኋላ ቆም ብለህ ስታስብ ምንድን ነው ትላለህ። መከላከያውን ስትጠይቀው፣ ልዩ ኃይሉን ስትጠይቀው፣ ፋኖውን፣ ሚሊሻውን ሁሉንም ስትጠይቀው ሁሉም በወኔ ያወራሃል። ማለት ትክክለኛ ስሜታቸው ነው፣ በወኔ ነው የሚነግሩ። ጠላትን ለመደምሰስ ቁርጠኛ ሆነዋል። ግን በዚህ ደረጃ ይህን ያህል ቁርጠኝነት ካለ ይህን ያክል ጠላት ገፍቶ የመጣበት ምክንያት ምንድን ነው የሚለውን ጥያቄ እንድትጠይቅ እንድታነሳ ያደርጋል። ያ እንግዲህ ራሱን የቻለ በጣም ሰፊ መረጃዎች ላይ ተመስርተህ እንግዲህ የጦር ሳይንሶችን በደንብ አንብበህ እንግዲህ የጦር ሳይንስ ላይ በደንብ ጥናት ያደረጉ ያንን መተንተን የሚችሉ ሰዎች በደንብ ይተነትኑታል ብዬ አስባለሁ። እንግዲህ ጥፋተኛ አካል ይኖራል። በዛ መሀል መንግስትም የራሱን እርምጃ የራሱን ማስተካከያም የሚወስድበት አለ። ማስተካከያዎችም ተደርገው ኦፕሬሽኖችም ተሰርተው ጠቅላይ ሚኒስትሩ ራሳቸው እንግዲህ ዘምተው ምን ያክል ድል ተቀልብሶ ጠላት አመድ እየሆነ የወገን ጦር ደግሞ እየገሰገሰ ለረጅም ወራት የፈጀበትን ቦታ ለመያዝ በ15 ቀን እያጠፋበት ያለው ሁኔታ አለ እና ይገርመኛል።
የ5 ወሩን በ15 ቀን
እኔ ከዚህ በፊትም ያልፋል ስንነጋገር ታስታውስ ከሆነ ለመከላከያ ሰራዊቱ፣ ለልዩ ኃይሉ፣ ለነሱ ያልተደረገ ነገር ለማን ሊደረግ ይገባል የሚል ጥያቄ አለብኝ። ለምን እኔ እናንተ አሁን ይህንን issue የምናወራው እኔ እናንተ እዚህ ቁጭ ብለን ልክ ዳር ድንበር ላይ የኔ ያንተ ወንድሞች፣ አባቶቻችን፣ ጓደኞቻችን እንደኛ ወጣቶች ናቸው። የራሳቸውን ህይወት መምራት እየቻሉ ለሀገራቸው ለእኔም ለአንተም ለሌላውም እየተዋደቁ ስላሉ፣ ስለዚህ ከማንም ከምንም በላይ ትልቅ ዋጋ ሊሰጣቸው የሚገባው የእነሱ ነው እና መከላከያ ሰራዊቱ በፍጹም ኢትዮጵያዊ ወኔ እንግዲህ ከዛ ከጋምቤላ ጫፍ መጥቶ፣ ከደቡብ ጫፍ መጥቶ፣ ከኦሮሚያ ጫፍ መጥቶ እዛ ቦታ ላይ ያ ይሄ የአማራ ክልል መሬት ነው፣ ይሄ የአፋር ክልል መሬት ነው ብሎ አይደለም የቆመው። እዚህ ያለው ኢትዮጵያዊ ወንድሜ ነው፣ ኢትዮጵያዊ አባቴ ነው፣ እናቴ ናት ብሎ ስለሚያስብ ቀድሞ ለመሞት ተዘጋጅቶ ጠላትን ፊት ለፊት እየተፋለመ እየተፋለጠ እየደመሰሰ ነው የሄደው እና የመከላከያ ወኔ እጅግ በጣም ከፍተኛ ነው። በተለያዩ መንገዶች በ social media ዝም ብሎ በበሬ ወለደ ወሬዎች በሚናፈሱ ነገሮች የሰራዊቱን ሞራል ለመጉዳት ብዙ ጥረት ተደርጓል። ሰራዊቱን ለመበተን ብዙ ጥረት ተደርጓል። እዛ ያለውን የጸጥታ ኃይል የፋኖን አደረጃጀት ለመበተን ብዙ ተሰርቷል። ልዩ ኃይሉን ከሌላው የጸጥታ ኃይል ጋር ለማጣላት፣ ብቻውን እንዲቀር ለማድረግ፣ ለመበተን ብዙ ነገር ተሰርቷል። ያንን ሁሉ ግን ተቋቁሞ በአንድነት እንግዲህ ልዩ ኃይል የራሱ አደረጃጀት አለው፣ መከላከያ የራሱ አደረጃጀት አለው፣ ፋኖውም በተመሳሳይ የራሱ አደረጃጀት አለው። ግን በፍጹም አንድ ልብ በአንድነት እየተነፈሱ በጋራ ሆነው ድል ለማስመዝገብ ግንባር ላይ ሁሉም ተሰልፈዋል እና ይሽቀዳደማሉ። ልክ ፊሽካው ሲነፋ ምሽጉን ለመስበር፣ ምሽጉን ለመደርመስ፣ የጠላትን ከባድ መሳሪያ የጦር መሳሪያ ለመማረክ ይሽቀዳደማሉ። አይ ነገ ይጀመር እንጂ፣ ከነገ ወዲያ ይጀመር እንጂ እኔ ነኝ የምሄደው ፋኖ ይላል። አይ እኔ ነኝ ቀድሜ የምሄደው ይላል መከላከያው። ግን ሁሉም ሳይንስ አለው።
ለሀገር ነው።
ዝም ብለህ የምትሄድበት ስላልሆነ በሚሰጣቸው ትዕዛዝ ላይ ቁርጠኛ ሆነው በወኔ በጀግንነት በኢትዮጵያዊነት ስሜት ስለቆሙ ድል ማድረግ ተችሏል፣ እየተቻለ ነው፣ ገና ይቀጥላል እና ጋሸና ግንባር ላይ ያንን ትልቅ ስራ ተመልክተናል። በተለይም የጋሸናው ግንባር ከባድ ስለነበረ ማለት ነው።
ጠቅላይ ሚኒስትሩን ደግመን እናንሳ። እዚህ ጋር በጣም በአጽንኦት ሰጥተው ሲያነሱት ከነበረው ቦታ መካከል አንዱ ይህ የጋሸና ግንባር ነበረ። እንግዲህ ሳሚ እሱን ቦታ ካነሳ እንዳልከው የሶስት ኃይል ጥምረት ነው። እንግዲህ እዚህ ጋር ያለው የልዩ ኃይሉ አለ፣ ፋኖ አለ፣ ከዛ ደግሞ ያው ሚሊሻውን እዚህ ውስጥ ከተውና መከላከያውም ይኖራልና ይሄኛው መናበብ ይሄኛው ውጤት እናንተ ከዛ ቦታ ላይ እስክትወጡ ድረስ በተለይ ቁጭቱ ላይ እናንሳ።
መከላከያውም አለ።
የሀገር መከላከያ ሰራዊት አባል ብለህ ስታነሳ ከሀገር ፍቅሩ እኩል ቁጭት ልቡ ላይ አለ። ያ ቁጭት ደግሞ እንዴት እናት ሀገር ትደፈራለች ነው። በድህነት አስተምራኝ፣ በድህነት አሳድጋኝ፣ ምንም እንኳን እኔ ህይወቴ ባይለወጥባት እኔ ግን የእሷን ነገ ከፍ ማድረግ አለብኝ የሚል የመከላከያ ሰራዊት ነው አሁን ላይ ያገኘ ነው። በጣም ለዚህ ሁሉም ይህን ላደረገ በሙላ ምስጋና ይገባዋል። ቁጭቱን እናንሳ ሳሚ።
እንግዲህ ጋሸና ግንባር ላይ ተሰልፈው የነበሩ ሁሉም የጸጥታ አካላት ቁጭታቸው ማለት እንዲህ ነው እንዲህ በእኔ አንደበት የሚገለጽላቸው አይደለም። ምክንያቱም አንደኛ የጋሸናን ስትራቴጂካዊነት ያውቃሉ። ጋሸና ምን አይነት ቦታ እንደሆነች ያውቃሉ። ጠላት እንደምንስ ደፍሮን እዚህ ደረሰ የሚለው ቁጭት አለ። እንግዲህ መከላከያ ሰራዊት ጠላትን ይደመስሳል፣ ጠላትን ይማርካል። በእነሱ ደረጃ በግፍ ነዋሪን ወይንም ደግሞ የማረከውን ኃይል እንኳን አያንገላታም እና በዛ ስሜት ውስጥ ስለሚጓዝ ወይንም ደግሞ ኢትዮጵያዊ ስሜቱን ሰብአዊነቱን እስከሚፈታተነው ድረስ በስትራቴጂም በምንም በኋላ አፈግፍጎ ስለመጣላቸው የማሸነፍ ስነ ልቦና ተሰምቷቸው ነው እዛ የደረሱት እና በኋላ ግን totally መከላከያው በቃ ማለት አእምሮውን shift አደረገ። በዚህ ደረጃ ሀገሬን አሳልፌ አልሰጥም ሊሞት ነው አይደለ? መከላከያ ሰራዊት የሚሄደው መጀመሪያ ለመሞት ነው እና ሞት ለሱ ብርቅ አይደለም። አጠገቡ ጓደኛው ሞቶ በጣም አዝኖ፣ በጓደኛው አዝኖ፣ በኢትዮጵያ አዝኖ ወደኋላ አይደለም የሚሸሸው መከላከያው። የሞተውን ጓደኛውን እንኳን ሳይቀብር ጠላትን ፊት ለፊት ለመፋለም ነው ወደ ግንባር የሚዘምተው። እና እዛ ቦታ ላይ እያለ እንዳልኩ ነው፣ ድል ለሀገሩ ለማምጣት ጋሸና ጀምሮ እስከ ወልዲያ፣ አላማጣ፣ እነ ቆቦ፣ እነ ኮረም፣ ሁሉንም ኢትዮጵያ ዳር ድንበር ጫፍ ድረስ ያለውን በጠላት ጦር ስር ያለውን ሕዝብ ስቃዩን ያውቃሉ። ምን አይነት ስቃይ እያደረሱበት እንደሆነ፣ እናቶች በምን ደረጃ እየተደፈሩ እንደሆነ ያውቃሉ። ሴቶች እህቶቻችን እየተደፈሩ፣ ህፃናት እየተገደሉ፣ አዛውንቶች ሩጠው ማምለጥ የማይችሉ፣ አካል ጉዳተኛ ሆነው የአእምሮ ህመምተኛ መንገድ ላይ የሚያድር ሰዎችን እየገደሉ እንደሆነ ያውቃሉ። ያንን ህዝብ ከስቃዩ ለመታደግ በቃ በሞታቸው ላይ የዛን ህዝብ ትንሣኤ ለማብሰር ቀድሜ እኔ ነኝ የምሄድ ብለው ከፊት እኔ ካልሆንኩ እኔ ካልሆንኩ ይሽቀዳደማሉ። አንዱ ለአንዱ አንተ ግድ የለም እዚሁን ጥይት ካርታ ጥይት አንዱ ስጠኝ ይባባላሉ። የራሱን ይዞ ደርቦ ያኛውን ካለቀብኝ ይኸኛውን ተጠቅሜ እኔ መስዋዕት ልሆን አንተ ግን ኑር ነው። እርስ በርስ ይሄን ያክል ይተሳሰባሉ። ይሄንን ስለ መከላከያው ለመከላከያው ብቻ አይደለም። መከላከያ አትለያቸውም ባለባበሳቸው ካልሆነ በስተቀር ልዩ ኃይሉንም መከላከያውንም ፋኖንም አትለየውም። በጦር ሜዳ ላይ በተለይ ከተገናኘ አትለያቸውም። ሁሉም በእኩል ስሜት አንድ ፋኖ እዛ ጋር ቢወድቅ መከላከያው ምን ያህል እንደሚያዘን አውቃለሁ። አንድ መከላከያ እዚህ ጋር ሲወድቅ ፋኖ ምን ያክል በቃ ራሱን እስኪስት ድረስ በስሜት ጠላት ለመደምሰስ ወደፊት ይሄዳል፣ ወገኑ ወድቋል። እና ስሜታቸው በጣም የሚገርም ነው። የሀገር ፍቅር እንትናቸው ከዚህ በፊት መከላከያ ማሰልጠኛዎች ላይ የሚሰጡ ስልጠናዎች አሉ አይደለ? በዛን ሰዓት የፖለቲካዊ አስተሳሰብ የመጫን አባዜ ነበረባቸው። እንግዲህ 27 ዓመት 30 ዓመት እዚህ ስልጣን ላይ ሲቆዩ የእነሱን doctrine ብቻ እንዲቀበል፣ እነሱ ያዘዙትን ብቻ እንዲያደርግ የሚያዝ ትምህርት ያስተምሩት ነበር፣ ያስገድዱትም ነበር። አሁን ያ አይደለም። ኢትዮጵያዊነት በስርንጅ እየተሰጣቸው ነው ብለህ እስከምታስብ ድረስ ስለ ኢትዮጵያዊነት፣ ስለ ባንዲራው ገና አረንጓዴ ቢጫ ቀዩን ሲያዩት እንዴት ይሄ ደማቸው እንደሚንተከተክ በፍቅር በስሜት ነው ያንን የሚያደርጉት። እና እዛ ግንባር ላይ የነበረው ስሜት ድል እንደሚመጣ ምንም ጥርጥር የለውም። እዛ ቦታ ላይ ቆመን ምንም ጥርጥር የለውም። ነገር ግን ጋሸና ግንባር ላይ እነሱም ከፍተኛ ስራ ስለሰሩ መስዋዕትነት ይኖር ይሆን የሚል ስጋት ነበረብን። ምክንያቱም ለረጅም ወራት ረጅም ጊዜ የፈጀ በጣም ከባድ ምሽግ ሰርተዋል። እንግዲህ ወደ 14 ኪሎ ሜትር ምናምን ጋሸና ግንባር ሲባል በነገራችን ላይ ጋሸና ከተማው አካባቢ ያለው ይሄ ዋናው መንገድ ግንባር ብቻ አይደለም። በጣም ወደ በጣም ብዙ ኪሎ ሜትሮች ልክ ከዛ ጀምሮ ወደ ደላንታም የሚሄደው፣ ወደ ዳውንት መስመር፣ ወደ ታችም ወደ በታች ጋይንት በኩል የሚያገናኘው እስከ በሽሎ ድረስ ረጅም ሰፊ መስመር ይዘው ነው ለመዋጋት የሞከሩት። መልክዓ ምድሩን ለምን መሰለ የሚያውቁት? 30 ዓመት በስልጣን ላይ ያሉ የመብራት ኃይል ሰራተኛ፣ የመንገድ ስራ በዩራፕ በምናምን እየተባለ የመንገድ ስራ ሰራተኛ ማን ነው የነበረው? አንተ ወጣት የአንተ ጓደኞች civil engineering ተመርቀው ቁጭ ብለዋል እንዴ? እኛ በጣም ብዙ የምናውቃቸው ሰዎች ስራ አጥተው ምንም የማያውቅ ሰው እየተቀጠረ ብዙ ይሄንን የሚያደርጉት የነበረ የረጅም ጊዜ እቅድ ስለነበራቸው ነው። የቴሌ ስራ ላይ የሚሳተፉት እነሱ ናቸው። የሆነ ገጠር ላይ የቴሌ tower የሚተከል ከሆነ እነሱ የሚሄዱ መልካም ምድሩን ያውቁታል። መንገድ ስራ ላይ የነበረ የገጠር መንገድ ስራ ላይ እነሱ ናቸው። መኪና የሚያከራዩ እነሱ ናቸው። ከባድ ማሽን የሚያከራዩ እነሱ ነበሩ። ስለዚህ ሁሉንም ነገር አይተውታል። እነዛን ሰዎች ነው አሁን እየተጠቀሙ ያሉት። ገብተዋል። እነዛን ሰዎች እየመሩ መልክዓ ምድሩን ያውቁታል። አሁን ግን ከኋላ ያለው ዝም ብሎ ተጋፎ የሚመጣው ጦር ግን አያውቀው። ዋና ዋናዎቹ ያውቁታል፣ እነሱ ይመሩታል። ከዛ ልክ ዋናዎቹ ሲመቱና ማጥቃት ሲጀመር መግቢያ የሚያጡት ለዚህ ነው። በቃ ከባድ ይሆንባቸዋል። እና ጋሸና ላይ በጣም ነዋሪውን ገበሬውን እያስቆፈሩ በሰው ቁመት ልክ በኮንክሪት በፈንጂ የታጠረ ትልቅ ምሽግ ሰርተዋል። ግን እነሱ እንዳሰቡት አይደለም። በተቃራኒው መስዋዕትነት ተከፍሏል። ግን እነሱ ባሰቡት ደረጃ አይደለም። በጣም ትልቅ ኦፕሬሽን የተሰራውና ማለት አንዳንድ ጊዜ አስማት ይመስላል የተደረገበት ሁኔታ በጣም የሚገርም ጥበብ ነው የተደረገበት። አመድ ሆነው ነው የወገን ጦር ምንም ያን ያክል ጉዳት ደረሰበት ብለህ እንደዚህ የምትናገሩ አይደለም። እና ካሰቡት በጣም ፍጹም ተቃራኒ በሆነ ሁኔታ ድል ተደርገው ጋሸና እንዲለቁ ተደርጓል። ይህንን መጀመሪያ ያመጣው አንደኛው የጦሩ መናበብ ነው። ሁለተኛው እንደው ከዛ በፊት በዋናነት የምታነሳው እንግዲህ መንበረ ዙፋናቸውን ትተው ከሞቀ ቤተ መንግስታቸው ከተደላደለው ወንበር ትተው ለሀገሬ ብለው የዘመቱት ጠቅላይ ሚኒስትሩ ናቸው። ስለዚህ መመስገን መወደስ አለባቸው። መንግስት ሲያጠፋ መወቀስ፣ ሲሰራ ደግሞ መመስገን አለበት እና ጠቅላይ ሚኒስትሩ ለዚህ ትልቁን ድርሻ መውሰድ አለባቸው።
ጠላት የምንላቸው actually ጠላት ሳይሆን እንደው የኛ ተቀናቃኝ የምንላቸው ይሄ በተለያየ አይነት መልኩ ፖለቲካዊ ሰጣ ገባ ውስጥ ከኛ ጋር ሊገቡ የሚፈልጉ ሀገራት ሁላ በመገናኛ ብዙሃኖቻቸው የአረብ ሀገራት መሪዎች ከኛ መሪ እንዲማሩ መልእክት እስከ ማስተላለፍ ድረስ ሙሉ የአየር ሰዓት ፕሮግራም ይዘው፣ እንግዲህ ሳሚ እንደምታውቀው ግብጽ ውስጥ ያሉ አብዛኞቹ መገናኛ ብዙሃን ስለ ኢትዮጵያ ሲያነሱ የውሃችን ቀማኛ የሚል ስም ነው ከኋላ የሚሰጡንና ይሄኛው ግን ልክ ጠቅላይ ሚኒስትሩ መዝመታቸው ከተሰማ፣ ፎቶ መቀባበል ከጀመረ በኋላ ምናምን በኋላ ግን ብዙዎቹ መነጋገር የጀመሩት ስለኛ ጠቅላይ ሚኒስትር ነበረ፣ ስለ ተምሳሌትነታቸው ነበርና የእርሳቸው ወደዛ ግንባር መሄድ አሁን ያልከውን በዚህ በጋሸና ግንባር ብቻ ሳይሆን በሁሉም ግንባር የአፋሮች ከዚህ በፊት በአፋር ግንባር ታውቃለህ እንግዲህ ወኔያቸው ምን ያህል በቃ ሄዶ እንዴት አናስነካም ይችን ኮሪደር አናስነካም እያሉ ሲፋለሙ እንደነበር እናውቃለን።
ከጠቅላይ ሚኒስትሩ ጥግ ድረስ
ልክ የእርሳቸው መሄድ ሲሰማ ደግሞ ባንዴ ነው ሁሉም ግንባር ላይ የተነቃነቀው። ቀላል አልነበረም ስሜቱ።
በጣም። ለምን መሰለ፣ ታስታውስ ከሆነ አንድ ቦታ ላይ ቆመው እዛ ማዶ ተራራ ጋሸና ግንባርን እያሳዩ እሱን ነገ እንቆጣጠራለን አይነት ነገር ሲናገሩ ቃላቸውን እንደሚተገብሩ እርግጠኛ ነበሩ። ለምን ካልከኝ አንደኛ የሚሰጡትን አመራር ያውቁታል፣ የሚሰራውን ኦፕሬሽን ያውቃሉ። ምን ኦፕሬሽን ለመስራት እዛ ድረስ እንደሄዱ ያውቃሉ እሳቸው። ሁለተኛ ምድር ላይ ያለው መሬት ላይ ያለውን የወገን ጦርን ጥምረት ተመልክተዋል። ያ ማለት እንግዲህ እሳቸው እንደ መሪ ከሆኑ ታች ያለው ልጆቻቸው እንደማለት ነው። ልጆቻቸው ምን ያህል ዝግጁ እንደሆኑ ያውቃሉ። የአየር ኃይሉ ዘመናዊነት target መምታት ምን ያክል እንደሆነ ያውቃሉ። እና የወገን ጦር ጥምረት ምን ያክል እንደሆነ ስለሚያውቁ ምሽጉን ሰብረው ጋሸና እንደሚቆጣጠሩ ያውቃሉ። ጋሸና ማለት በነገራችን ላይ ሌላኛዋ ማለት እንደ መቀሌ ልትቆጥራት የምትችል strategic ቦታ ነች። በጣም strategic ቦታ ለጠላት ኃይል ማለት ለምን መስቀለኛ ቦታ ነች። ወደ አራቱም አቅጣጫ በተለይ አሁን ጠላት ሲመጣ ከወልዲያ መስመር ሲመጣ ጋሸና ከተማ ከደረሰ በኋላ ወደ ቀኝ ወደ ላሊበላ መሄድ ይችላል። ወደ ግራ ወደ ዳውንት ወደ ደላንታ መሄድ ይችላል። ወደዛ ከደረሰ በኋላ እንደገና ወደ ደሴ በግሸን መስመር ወደ ደሴ ሊያስኬደው ይችላል። ከፈለገ በላሊበላ በኩል ሲሄድ ወደ ሰቆጣ ሊሄድ ይችላል። ገብቷል። ከሰቆጣ ቢፈልግ ወደ ራሱ ወደ ትግራይ ክልል ተመልሶ ሊሄድ ይችላል። ከዛ ወደ ኮረም ሊመጣ ይችላል። በጣም ብዙ ኮሪደር ላይ ልትሄድበት የምትችለው። ወደፊት ከገሰገሰ ደግሞ እንግዲህ ጨጨሆን ገረገራን አልፎ ጋይንትን ይዞ ወደ ደብረ ታቦር የሚያስመጣ መንገድ ነው። ካልፈለገ ደግሞ እንዳልኩ በታች ጋይንት ወርዶ በበሽሎ ወንዝ አድርጎ ወደ ስማዳም ወደዛ መምጣት የሚችልበት አጋጣሚ ያለው ነው እና የጋሸና ስትራቴጂክነት በጣም ትልቅ ቦታ ነው የነበረው። ለዛም ነው ሌላ ቦታ ላይ ያልሰራው ምሽግ እዛ ጋር የሰራው ማለት እና ከባድ ምሽግ ሰራ። ትልቅ ኃይል አንቀሳቅሶ ነበር ያመጣው። ሽንፈቱን ሳይፈልግ በውድ እንዲጋት ተደርጓል። ግን ይህን ሽንፈት ከደረሰበት በኋላ ወደኋላ የሚሸሸው ኃይል የተደመሰሰው ተደምስሶ የሚማረከው ተማርኮ እድሉን አግኝቶ ሮጦ ማምለጥ የቻለው የሚሄደው ግን ንጹሐንን ላይ በቃ ጭካኔ እያሳረፈ ነው የሄደው። በቃ እንዴት አድርጌ ልንገርህ፣ ባለፈው ለ9 ለ10 ደፈሩ ምናምን እያለን ብዙ አንስተናል አይደለ? ያ ነገር የቆመ አይደለም። አሁንም በጋሸና በአንጾኪያ በተለያዩ ቦታዎች በጣም ብዙ ነገሮችን እያለ እና እየሸሸ ሲሄድ ለወራቶች የያዘባቸው ቦታዎች ላይ ሲያድርበት የነበረውን ቤት አቃጥሎ እዛ የነበረችውን እናት ገሎ ደፍሯት ገሏት ነው የሚሄደው እና ሰምተናል አይደለ? በጣም ዘግናኝ የሆነውን ነገር በሚዲያ እና ያንን እያደረገ ሄዷል። እሱ ነገር አሁንም በቃ እንዲ ልብህን መከላከያው እንግዲህ ያንን ነገር እያየ ሲሄድ እዛ ቦታ ላይ ሲደርስ ያን ነገር ሲሰማ ምን ያህል በወኔና በቁጭት ወደፊት እንደሚገሰግስ አስበው። እና ጠላት እኔ ሰይጣን በአካል በግብር ቢመጣ ይህን አይነት ስራ ያደርጋል ብዬ አላስብም። ሰይጣን ያንተ ካደረገህ እኮ ከዛ በኋላ አይፈለግም እኮ አይደለ? የእሱ ተከታይ እንድትሆን ማድረግ ነው። እነሱ ያንን ቦታ ከተቆጣጠሩት በኋላ already እዛ አካባቢ ያለውን ሰው የእነሱ ደጋፊ አድርገውታል። ሳይወድም በግድ ማለት ነው። ካደረገው በኋላ ያን ያክል ጭካኔ እንዳልኩ ሰይጣን ይህንን አያደርግም። እና ይህንን የሚያደርግ ሰው ልክ ሲማረክ ተገድጄ ነው ይላል ማለት ነው። እና በጣም ያሳዝናል። እንዳልኩ ግን እንደሰሩት ኦፕሬሽን እንዳሰቡት ሀሳብ ስላልሆነና በመከላከያው ጀግንነት፣ በልዩ ኃይሉ ጀግንነት፣ በፋኖ በሚሊሻው ጥምረት ትልቅ ድል ተገኝቶ ጋሸናን የሚያክል ትልቅ ምሽግ ተሰብሮ በቁጥጥር ስር ውሏል። እና እንግዲህ ላሊበላም እንደዛው ማለት ነው።
ይህን አይነት ስነ ልቦና ወይንም ይህን አይነት አስተሳሰብ በሰው ልክ የለም። እናቷ ፊት አይደለም ልብሷን አስወልቀህ በጀርባ አስተኝተህ መድፈርና እናቷ ፊት ጉንጯን እንኳን ለመሳም ስትሞክር ወይም ደግሞ እሷን ለመሳም ስትሞክር ለልጇ ምን አይነት በሁለቱም መልኩ ምን አይነት ስሜት ሊኖር እንደሚችል ማሰብ አለብን።
ስሜቱ ከባድ
እንደዚህ ነው የሆነው። ግን እንግዲህ ሁለት አይነት ጉዳት ነው እዚህ ጋር፣ አካላዊም ስነ ልቦናዊም ጉዳት እናት ላይ፣ ልጅ ላይ ደግሞ መቼም የማይሽር የስነ ልቦና ጠባሳ ነው። ግን እዚህ ጋር አዎ የረሱት ነገር እዚህ ጋር ምንድን ነው?
የጤናም አለ።
ይቺ ልጅ የነዚህን ስም፣ የነዚህን መልክ፣ የነዚህን ከየት መምጣት ስታስብ ዘር ማንዘሮቹ የእነሱን ዘር ማንዘሮች ነው የምጠላው።
ጥላቻ ነው።
ጥላቻ ነው ውስጧ የሚኖረው። እስከ የትኛዋም እድሜ ክልል ብትሄድ ወይንም እስከ የትኛውም ጥግ ድረስ ብትማር እናቷን እንደዚህ ያደረጉባትን እነዚህን ሰዎች ይቅር ማትል ነው የሚያደርጓት። እንግዲህ አየህ፣ በራሳቸው እጅ የራሳቸውን ሰይፍ እያስመዘዙ ነው፣ ወይንም የራሳቸውን የጭካኔ በትር ወይም ደግሞ የቂም መንፈስ ያደረበትን ትውልድ እያፈሩ ነው።
ምን መሰለህ፣ አንዳንድ ጊዜ በጣም ግራ ይገባሃል። እንዳልከው አሁን እንግዲህ ልጆቿ ሲደፈሩ ላለማየት ቆማ ማየት ስለማትችል እናት ራሷን ያጠፋች እናት አለች። ከደፈሯት በኋላ እንግዲህ ማህፀኗን ሆዷን የቀደዷት ምንድን ነው አሁን ይሄ ዝም ብለህ አሁን እንደ ሰው ስታስበው ሰው አይደሉም እኮ፣ ይሄ እኮ ከሰው የሚጠበቅ አይደለም።
የ52 ዓመት አዛውንት ሳሚ፣ 52 ዓመት፣ የ52 ዓመት አዛውንት እንግዲህ ወይ ጎልማሳ ብለህ ጥራው። አንድ ወጣት
አይ በሴት ስታስበው አዛውንት ነው የሚባለው።
የ TPLF አንድ ወጣት በእኔና በአንተ እድሜ ወይንም ምናልባትም ከኛ ባነሰ እድሜ ያለ ወጣት አዛውንትን በምን አይነት
ተፈጥሯዊ ስሜት እንዴት ነው የሚመጣው?
መናወዝ ውስጥ እኮ ምን አይነት መናወዝ ነው ይሄ? መናወዙ ራሱ እንግዲህ አለ አይደለ? ይሄ የአእምሮ መናወዝ የሚባል ነገር አለ አይደለ? ምን አይነት ስሜት ነው የሚመጣልህ እንደዚህ አይነት ሰው ላይ? እንዴት እጁ እሺ ብሎ ቀሚሳቸውን ይሰበስባል? እንዴት እጁ እሺ ብሎ ጭናቸውን ይከፍታል?
በጣም በነገራችን ላይ በጣም እንዴት አያጠፉም?
ራሳቸውን አጠፉ እኚህ ሴት። የልጆቼን አይን አላይም ብለው ራሳቸውን አጠፉ።
አንድ በጣም በአጽንኦት ማሰብ ያለብን ነገር ግን ሁላችንም ማለት ይህን ፕሮግራም የሚመለከቱ ሁሉ እስካሁን ከሰማናቸው ዘግናኝ ድርጊቶች ያልተናነሰ ምናልባትም የከፋ ድርጊት እንሰማለን። ራሳችንን እናዘጋጅ። በቃ እንሰማለን። ምክንያቱም ሰው አይደሉም። የሚያደርጉት ነገር የሰው ስብዕና ውስጥ ያለ አይደለም። ጣሊያን እኮ ኢትዮጵያ ሊወር መጥቷል አይደል? ባህር ተሻግሮ በዘርም በምንም የማይገናኘን ጣሊያን ይህንን አላደረገብንም። እና ከዚህ የከፋ ነገር እንሰማለን። እንግዲህ የመብራት አገልግሎት የሌለባቸው ቦታዎች፣ የስልክ አገልግሎት የሌለባቸው ቦታዎች ላይ ምንም መረጃው ስላልነበረን እስካሁን የወገን ጦር እየገሰገሰ ጠላትን እያስወጣ በሄደ ቁጥር እነዚህ ከተሞች ላይ የምንሰማቸው ወሬዎች ከዚህ የከፉ ሊሆኑ ይችላሉ። ምንም ጥርጥር የለውም። በተባራሪ መረጃ የምንሰማቸው እንኳን ከዛ ያንን የሚያመላክቱ ናቸው። እንግዲህ ቆቦ አካባቢ ከዚህ በፊት በአንድ ላይ በጅምላ የገደሏቸው ሰዎች ከማይካድራ ያነሰ አይደለም ቁጥሩ፣ ከማይካድራ የከፋ ቁጥር የሞት ቁጥር እንሰማለን። ስለዚህ በምንሰማቸው መረጃዎች እንድናላዝን መሆን የለበትም። ይልቁን ራሳችንን አዘጋጅተን ጠላትን ጭራሹ ላይነሳ በሚችልበት ደረጃ መቅበር እንድንችል አቅማችን አሰባስበን ሁሉም ወደ ግንባር ነው መሄድ ያለበት።
የጠላትን ልክ አውቀነዋል። በቃ የጠላት ከሰውኛ መንፈስ ፍጹም ወይንም ከሰውኛ ልክ ያነሰን ብቻ የለም እንጂ ዜሮ ነው። በዛ በሰው ልክ የምንጠራው እንዳልሆነ እናውቃለን። ይሄ በሰው ልክ የማንጠራው የሆነ ነገር በሚገባባቸው ቦታዎች፣ በዘጋቸው ከተሞች ምን ሊያደርግ እንደሚችል ማወቅ አለብን። ምክንያቱም ሳሚ ቅድምም ብለሃል፣ ሰይጣን አንተን ከገዛ ምንም አይፈልግም ብለሃል። በቃ ትልቁ ዲያብሎስ እነዚህን ሰዎች ገዝቷቸዋል። እነዚህ ሰዎች የሚያደርጉትን አድርገዋል። የዲያብሎስን ተግባር በትክክል እነሱ ላይ አሳድረው አድርገውታል። በር ዘግተው፣ ከተማ ዘግተው አድርገውታል።
ውርጌሳ ላይ እኮ ቤት ዘግተው ነው ያቃጠሉት። ሰውን ባለበት አቃጥለውታል እኮ። መስጊድ እንግዲህ የሃይማኖት ተቋም ነው አይደለ? የሚሰገድበት ነው። እዛ ያለው መስጊድ መቼም የወሎየው አይደለም። እዛ ያለው መስጊድ መቼም የአማራው ወይ የኦሮሞ አይደለም። መስጊዱ የሙስሊም ነው። ቤተክርስቲያኑ የክርስቲያን ነው። እሱ ከትግራይ ክልል የሚመጣ ወራሪ ክርስቲያን ከሆነ ገብቶ ሊሳለምበት የሚችል ቦታ ነው። ሙስሊሙ ከመጥቶ ሰላት ሊሰግድበት የሚችል ቦታ ነው። ማለት ሲጀመር ፈጣሪያቸውን የረሱ ናቸው፣ የከዱ ናቸው። እምነት እንደሌለው ሰው ነው። ምክንያቱም እምነት ያለው ሰው ጠላትን ሊፋለም ይችላል፣ ጠላቴ ነው ብሎ እስካሰበ ድረስ። ግን ጠላቱን የሚፋለመው ወይም የሚዋጋው እሱ እንዳይጠፋ በስጋት ደረጃ ስጋት በማይሆንበት ደረጃ ነው። ሰውን ከገደልከው በኋላ ጆሮውን እዚህ ጋር ቆርጠ ለብቻ፣ እጁን ቆርጠ ለማን ነው? የሰው ነፍስ እኮ አንድ ነው። እና ልክ እዛ እየጨፈረ ሆ እያለ ተነስቶ ወጥቶ በእናት በአባቱ ተመርቆ ልጄ በድል ተመለስ ተብሎ ወገኖችን ሂድ ዝረፍ፣ ወገኖችን ሂድና ድፈር ተብሎ ተልኮ እዚህ ጋር ስትይዘው ተገድጄ ነው የሚል እንትን አንዳንድ ጊዜ ይሄ ወገን ላይ በሚደርሰው ሰቆቃና በደል መሳለቅ ይመስለኛል። እንደዚህ አይነት ዜና ስትሰራ ማለት ነው። ደሴ ልክ ከመያዟ በፊት ተራራው ላይ ወጥቶ ደሴ ከተማውን በተለይ ወደ ዩኒቨርሲቲው ቅርብ የነበረውን እያሳየ የነበረው ጨበሪያሙ ልጅ በወሬሉ ግንባር ተያዘ። ማለት ታስባለህ? አሁን እዛ ያንን ከተማ ሲያሳይበት የነበረው motive አጠገቡ ወይም ጻድቃን የለም ወይም ጌታቸው ረዳ የለም። በቃ በጣም እያፌዘ እየተሳለቀ በደሴ
ብዙዎች ካስታወሱት brown brown የተቀባ ልጅ
ጸጉር በደንብ ያስታውሱታል። እና እንደዛ እየተሳለቀ የነበረ ልጅ እዛ ስትማርከው ተገድጄ ነው ሲል ልትቀበለው ነው?
መሀል አደባባይ ላይ፣ ከተማ አደባባይ ላይ የቢራ ጠርሙስ የዘረፉትን የቢራ ጠርሙስ አውርደው መሀል አደባባይ ላይ ሳሚ፣ ከዛ የተቀመጡት የቢራ ሳጥኑ ላይ ነው።
አውርዶ
በእጃቸው የያዙት ቢራ ነው። በእግራቸው የረገጡት ቢራ ነው። ከዛ ማንን ነው ተቆጣጠርን የሚሉት? አማራ ክልል ገባን፣ አማራን ተቆጣጠርን ብለው ሲሸልሉ ነበረ። ከነዚህ ሶስት ወጣቶች እንደዚህ አይነት ፎቶ ከተለቀቀባቸው ሶስት ወጣቶች አንዱ ተማርኮ ተገድጄ ነው አለ።
ያስቃል።
መሀል አደባባይ ላይ ቢራ እየጠጣ ሲሳለቅ የቆየ ወጣት።
እና እኔ ማለት በእነሱ ደረጃ ጠላትን ለመደምሰስ በእነሱ ደረጃ ከሰብአዊነት ማነስ የለብንም። ከሰብአዊነት የወረደ ስብዕናም የለንም። መከላከያውም ፋኖም በለው ልዩ ኃይሉም ያን እንደነሱ የወረደ ስብዕና የለውም። ግን መሳለቅ የለብንም። በወገን ቁስል ላይ በርበሬ ወይም ጨው መጨመር የለብንም።
ሰው ስንሆን
አዎ።
ሰው ስንሆን ያልኩህ እኔ እናንተ በዚህ ልክ የምናወራው የኛ ወገን የኢትዮጵያን መንፈስ ይዞ እየተዋጋ ያለው ወንድማችን፣ እህቶቻችን፣ አባቶቻችን ሰው ስለሆኑ ይችን ቃል ያውቋታል።
እንግዲህ አንተ ለዚህ ጦርነት ስትነሳ አላማቸው አንደኛ ኢትዮጵያን መበተን ነው አይደለ? ኢትዮጵያ የምትባል ሀገር ስትበተን ሁሉም የየራሴ ክልል ሲል የራሳቸውን ሀገር የመመስረት እሳቤ ነው። ሁለተኛው ከአማራ ክልል በጉልበት ለም መሬቶችን የወሰዱትን ለም መሬቶች በመያዝ እንደ ሀገር መቆም ነው። ስለዚህ ያንን መሬት ለማስመለስ ኢትዮጵያን ለመበተን ሲመጡ plus የአማራ ሕዝብን በፍጹም ስነልቦናው ወደፊት እንዳይነሳ ለማድረግ ሞራሉን መጫወት፣ በኢኮኖሚ ማድቀቅ፣ መበቀል። እንግዲህ እኔ በጣም የማዝነው በቀል የሰው ልጅ በሆነ ስሜት ተነስቶ ሊበቀል ይችላል። የምትበቀለው ግን መነሻ ሲኖር ነው አይደለ? አንተ እኔ የምትበቀለኝ እኔ በድዬህ ከሆነ ነው። የምናምን ዓመት ጊዜ በፊትም ሊሆን ይችላል። በአንተ በህይወት ላይ በቤተሰቦች ላይ የሆነ ነገር አድርጌብህ ከሆነ የሆነ ጊዜ ጠብቀህ ልትበቀል ትችላለህ። እነዚህ ኃይሎች የአማራ ህዝብ ምን አድርጓቸው ነው ተብሎ ቢጠየቁ መልስ የላቸው። ምናልባት የፈጠራ ወሬ ካልፈጠሩ በስተቀር ምን አድርጓቸው ነው ለበቀል የተነሳቸው ትባል መልስ የለም።
ሰሞኑን ይሄን ነበር ስናወራ የነበረው ከወዳጆቼ ጋር። የትምህርት ስርዓታችን ላይ አንድ አሁን ያለውን ትውልድ፣ እኛም ትምህርት ቤት በነበርንበት ጊዜም አሁንም ያለውን ትውልድ ፍጹም የአእምሮ መበረዝ ውስጥ የከተተው ስለ ብሔር፣ ስለ ጎሳ፣ ስለ ማንነት የተማረበት ነው። ምክንያቱም የተንሻፈፈ ስለነበረ። ምን አለ መሰለህ አንድ ወዳጄ፣ ለሌላ የብሔር ተወላጆች ከሌላ ክልል የመጣ አስተማሪ ብንጠራውም ችግር የለውም፣ ከሰሜኑ አሁን ከወረረን ኃይል አስተምር ተብሎ የተላከ አስተማሪ ሲያስተምራቸው የነበረው አማራ እናንተን ደሃ አድርጎ እናንተን ከብት እንድትጠብቁ እያደረገ እሱ ግን እየተንቀባረረ ነው። እሱ የሚኖረው ኑሮ ሌላ ነው። ስለዚህ እናንተ ስታድጉ ተምራችሁ ስትለወጡ አማራ ልኩን ማስገባት አለባችሁ ብሎ አስተማራቸው። ልጆቹ ዩኒቨርሲቲ ከተማሩት ውስጥ አንደኛው ልጅ ጎንደር ዩኒቨርሲቲ ደረሰው። ጎንደር ሄደ። እዛ ታች የተማረው የተሳለለት የአማራ ማንነትና ጎንደር ውስጥ ያገኘው የአማራ ማንነት የትየለሌ ነው። አይ እግዜር ሲረዳው ይሄ ልጅ ልቦናው ተቀየረ፣ አስተሳሰቡ ተቀየረ። ምናልባትም ክፍት ስለነበር። ሌሎቹስ
ብዙ ያልቀየር ናቸው።
እነሱ ናቸው አሁን የሚገሉን።
እንዴ ኢትዮጵያ ውስጥ ማለት በየዘመናቱ መንግስታት በመንበረ መንግስታቸው ላይ ሲቀመጡ የሰሯቸው በጣም ብዙ በጎ ተግባራት እንዳሉ የሚሰሯቸው ስህተቶች ይኖራሉ። ግን በፍጹም እነሱ ባሉት ደረጃና ባስቀመጡት ደረጃ የፈጠራ ወሬ ላይ የተሰራ ስህተት የለም። ምንም እንዳልኩ ነው። የአማራ ህዝብ በተንቀሳቀሰባቸው ቦታዎች እርሻን ነው ያስተማረው። እንጀራ ጤፍ የሚባለው ምግብ እንጀራ መሆን ይችላል ብሎ ነው ያስተማረው። ልክ ከነበረበት አካባቢ ተነስቶ የሆነ ደቡብ ጫፍ ሲሄድ ወይንም ደግሞ ምስራቅ ጫፍ ሲሄድ እዛ ያለውን ህዝብ ተጠራጥሮ አይደለም የሚሄደው። እዛ ያለው ህዝብ የኔ ወገን ነው ብሎ አምኖት ነው የሚሄደው። ይህንን አድርጓል። እንግዲህ ፊደል ቀርጿል፣ ለራሱ ስልጣኔን አስተምሯል፣ ደግነትን አስተምሯል። እንግዲህ በጣም ብዙ ለምሳሌ በክርስትና እምነት ተከታዮች ዘንድ ብዙ ሊቃውንት ይፈልቃሉ አይደለ? ከዛ አካባቢ እነዚህ ሊቃውንት በየቦታው ሲስፋፉ ሃይማኖትን ነው የሚያስተምሩት። ሃይማኖት የሚያዘው ደግሞ ምንድን ነው? መልካምነትን ነው አይደለ? በጣም ብዙ ሼሆች፣ አሊሞች፣ ኢማሞች ከወሎ አካባቢ ይወጣሉ። ብዙ ቦታ ደረሳ ለማስተማር ይሄዳሉ። ሲያስተምሩ ምንድን ነው ሰላምን ነው የሚያስተምሩት። ይሄ እኮ ነው ይህንን ያደረገው አዎ።
የእምነት ልዕልና።
እና ምን ground ላይ ቆማችሁ ነው ለበቀል ያነሳሳችሁ ተብለው ቢጠየቁ መልስ የላቸውም።
ምንም የለም።
እንዳልኩ ስልጣናቸው የሚወዱ የተደላደለ ልክ እግርን ባለጌ ወንበር ላይ ሰቅሎ ውስኪ መጠጣታቸው እንዳይቀርባቸው ያ ነገር እንዳይነካ የፈለጉ ሰዎች ማምለጫ ስላጡ ይህንን ህዝብ አሁንም ይማግዱታል በሐሰት ትርክት። ይሄ አሁን ለትግራይ ወጣቶች የተነገረው ሐሰት ትርክት አይደለም። በብዙ ኢትዮጵያ ዘንድ ያለፈው ስርዓት ያለፈው ታሪክ እየተባለ በጣም የተዛቡ ብዙ ታሪኮች ተነግሯል። እንግዲህ ብዙ የታሪክ ተመራማሪዎች እየሰሩ ነው፣ እየተናገሩ ነው። እውነት ወደፊት ወጥቶ ብዙ ነገር ይደረጋልና ለምንድን ነው ይሄን ያደረጉ ስትል ግራ ይገባል።
የአማራ elite እየተባለ በተደጋጋሚ ይሄ ጦርነት ከመጀመሩ በፊትም ከተጀመረ በኋላም ስንሰማ ሳሚ፣ የአማራ elite አማራውን እያስገደለ ነው፣ የአማራ elite ኦች እኛ እንደዚህ እያደረጉ ነው። ይሄ የአማራ elite እኮ ስለ አማራው ማንነት ብቻ አይደለም፣ ስለ ሀገር ነው፣ ስለ ኢትዮጵያ ነው። ሀቅ ነው የተናገረው። ዘርፈህናል፣ 27 ዓመት ሙሉ ዘርፈህናል። 27 ዓመት ሙሉ በኮረኮንች መንገድ አንተ ቁምጣ ለብሰህ ወደ ከተማ ስትሄድ የሸኘንበት መንገድ ወይንም እለፍ ብለን የከፈትንልህ መንገድ ዛሬም እንደዛው ነው።
ትልቁ ችግር ምን መሰለህ? ማለት የምንሳሳተው ማለት ነው። ለምሳሌ ያንተ አባት አንድ ሰፈር የሚመራ ከሆነ አባትህ ስህተት ሲሰራ አባቴ ነው ብለህ ስህተቱን ሸፍነህ ከአባትህ ጎን የምትቆም ከሆነ በኋላ የምትጎዳው አንተ ነህ። አባቴ የወረደ ቀን የምትጎዳው አንተ ነህ። ስለዚህ የሰፈሩ ሰው አባትህ ልክ ስላልሰራ ሊቃወመው ሲወጣ አንተም ቀድመህ መውጣት ባለብህ፣ አባቴ ልክ አልሰራም ብለህ አብረህ መቆም መቻል አለብህ። ካልሆነ ግን የኔ አባት ያልሆነ ይህን ሰፈር ሌላ አይመራውም ብለህ ከቆምክ ግን መጀመሪያ የምትጎዳው አንተ ነህ። ደርግን ጥሎ ኢህአዴግ ወደዚህ ለመምጣት ባሰበበት ሰዓት በጣም ብዙ ከተሞችን ያለፈው አሸንፎ አይደለም እኮ ኢህአዴግ፣ አይደል እንዴ?
እሱን ነው የምልህ። አመሰግናለሁ።
የአማራ ህዝብ፣ የዋግኽምራ ህዝብ አግዞት እዚህ ያደረሰው ማንም ይምራ ማንም የዛ አካባቢ ማህበረሰብ እኩልነትን ያላሰፈነ መንግስት ከሆነ ስለሚቃወም ነው።
የተሻለ
መንግስት ይመጣል ብሎ ስላሰበ ነው አግዞ ያመጣው።
አሁን በምን አይነት መልክዓ ምድር ላይ ነው የሚገኘው? በምን አይነት ስልጣኔ ላይ ነው የሚገኘው? አካባቢው እንዴት ነው? መንገድ የለውም። በቃ እሱን ነው የምልህ። አየህ፣ ይሄንን ያላደረጉለትን ማህበረሰብ የኛ ጠላት ነው ሂዱ ውረር ብሎ የላከው እዚህ ማህበረሰብ ውስጥ ነው። ትናንትና በቃ ሂድ እስቲ አንተ ትሻል ይሆን ብሎ ወጨት ሰባሪ የሚባለው እንዲህ አይነቱ ነው። ሳሚ፣ አንድ እዚህ ላይ በደንብ እኔም አንተም እርግጠኛ ሆነን የምንናገረው ነገር የአማራ elite እንደተባለው የትግራይ elite ወይንም የትግራይ elite አንድ ሁለት ሶስት ብሎ የአማራ ህዝብ ይሄን አደረገብኝ ብሎ የሚዘረዝረው ነጥብ ያምጣ።
ምንም እንዳልኩ ነው። አሁን የአማራ ህዝብ የትግራይ ህዝብ ላይ ምን አደረሰ ብትል ብለህ ብትጠይቃቸው ምንም ሊያመጡልህ የሚችሉ ምላሽ የለም።
የለም፣ የሚቆጠር የለም።
አልኩ። ምናልባት ግን አዲስ በሬ ወለደ ፈጠራዎች እነ ተስፋዬ ገብረአብ ልክ እንደጻፉት ጽሁፍ አዲስ ታሪክ ይወልዱልናል። አዲስ መዝገበ ቃላት ላይ የሌለ ፍቺ አይነት አዲስ ነገር ሊወልዱልን ይችላሉ። ያንን ሊያደርጉ ይችላሉ። እንዳልኩ ነው። አንተ ለምሳሌ በዚህ ጦርነት፣ በዚህ ህልውና ጦርነት ላይ ጦርነቱ ላይ መሳተፍ ሳትፈልግ ግን ተሳተፍ ብትባል በግድ ሂደህ ሊዋጋ የመጣህን ኃይል ልትገል ትችላለህ አይደለ? ልትታኮስ ትችላለህ። እዛ የምታገኛትን የ53 ዓመት ወይም የ60 ዓመት ሴት ላይ አብረህ ለመተኛት ሞራል ይፈቅድልሃል ታስባለህ? ይህንን ግን በተቃራኒው እያደረጉት ነው። ይህንን ያደረገን ወጣት ሲያዝ ተማርኬ ነው የሚለው ነገር አሁንም አያስኬድም ነው። በቃ ገባህ አይደለ? ብዙ ከተሞች ወድመዋል በእነሱ ምክንያት። ብዙ መሰረተ ልማት ጠፍቷል በእነሱ ምክንያት። በጣም ማለት የሰው ህይወት save እናደርጋለን ተብሎ ተሸሽቶ ከተሞቹ ወድመዋል። መሸሽ የማይችሉ ህመምተኞች ሞተዋል። በቃ ይህንን የጭካኔ ስራ አድርገዋል። ትላንትና እኛ ጭና ተክለ ሃይማኖት ስንሄድ በጣም በቃ በአንድ ቤተክርስቲያን ዙሪያ ላይ ብዙ ሰው ተቀበረ ብለን በጣም አዝነን፣ ይኸው ገምዛ ላይ እንግዲህ አንጾኪያ ገምዛ ላይ ይሄንን አድርገዋል። እንግዲህ ትላንት ጋሊኮማ ላይ የተደረገውን ጋሸና ላይ ደግመውታል። ገና ወልዲያ ላይም እንደተደረገ አናውቅም አይደለ? መርሳ ላይም እንደተደረገ አናውቅም። ውጫ ላይ ውርጌሳ ምን እንደተደረገ አናውቅም። ገና ቆቦ፣ አላማጣ፣ ኮረም ምን እንደተደረገ አናውቅም። ለዚህ ነው ከባድ ነገሮችን ልንሰማ እንችላለን። ራሳችን አዘጋጅተን ግን ለትግሉ ready ነው ማለት ብዙ ሰዎች በትግሉ የሚቀልዱ ስላሉ ነው። ማለት
ነውረኝነት ነው በጣም።
በጣም ማለት እንዴ አንተ እንዴት ነው ጠዋት ፎቶ ተነስተው መጥተው ማታ ክለብ የሚዘፍኑ ሰዎች አሉ። ማለት ያዘንኩኝ ማለት ነው። ማለት ብዙ የኪነ ጥበብ ባለሙያዎች ራሳቸውን ሰውተው ከጠቅላይ ሚኒስትሩ ጎን ሆነው ለመዝመት የተዘጋጁ ብዙዎች አሉ። ግን በዛው ልክ የሚቀልዱ አሉ። ሁለት እጃቸውን ያዘጋጁ ለማጨብጨብ በጣም ብዙዎች ነበሩ። በተለይ እዚህ ዋና ከተማችን አዲስ አበባ ላይ ሁለት እጃቸው የተዘጋጀ ኢትዮጵያ ድል ስታደርግ wow ኢትዮጵያ ብላ ሊሉ፣ ልክ ህወሓት ስትመጣ ደግሞ ድሮም እኮ ታፍነን ነው እንጂ ብሎ ሊያጨበጭብ በሁለቱም side የተሳለ ብዙ ሰው ነበር።
እናንተ እዛ የነበራችሁ ጊዜ እንደውም ይሄን ካነሳ ሳሚ ምን አስታወስከኝ፣ social media ላይ አንድ ትልቅ እንደ ማሳፈሪያ እነዚህን አይነት ሰዎች እንዲያፍሩበት የሚያደርግ አይነት campaign ተጀምሮ ነበረ። ያው campaign ልትለውም ትችላለህ። መሀል ሰፋሪ አሁን እንዳልከው ነው፣ መሀል ሰፋሪ ነው። ይሄኛው ከመጣ ወደዚህ እናጋድላለን፣ ይሄኛው እንትን ካለ ወደዚህ እናጋድላለን እና ወደ ነፈሰበት እንሄዳለን ብለው ተዘጋጅተው የጠበቁ አሉ። እና ምንድነው ስትራቴጂያቸው? እንግዲህ ሳሚ አንተ አለህ አይደለ? ከአንተ ጋር አብረሃቸው የሄድካቸው crew አለ ወይንም የሆነ some group አለ እዛ ጋር ከነሱ ጋር ይሄዳሉ። ከዛ እዛች ቦታ ላይ እንግዲህ ይሄን የወታደር ልብስ መልበስ ማን እንዳስተማራቸው እግዜር ይወቀው። ማለት ስርዓት እንዳለው ራሱ አያውቁም። የወታደር ልብስ መልበስ ስርዓት አለው፣ በደንብ ስርዓት አለው።
የመጀመሪያ በደንብ በጣም ክብር ያለው ልብስ ነው።
ሳሚ አንተ ስጦታ ስለተሰጠህ የወታደር ልብስ ትለብሷለህ ማለት አይደለም። ስጦታ ስለተሰጠህ የምትለብሰው ልብስ አይደለም፣ ክብር አለው። እነዚህ ወጣቶች ለሀገር ለመዋደቅ የወሰዱትን የስልጠና ጊዜ ማስታወስ ግድ ይለናል። እነዚህ ግን አሁን ያልካቸው አይነት ሰዎች ገና ሄደው ያችን እንትን እንዴ መገናኛ ሬዲዮ ይዞ ካየናቸው አሉ።
ጦር የሚመስል በጣም
ስትራቴጂ ልክ እንደ ጦር መሪ ሆነ። ከዛ እንዳልከው ማታ መጥቶ እዚህ አሸገዳም ይላል። ከዛ ስለ ጦርነቱ ከሱ በላይ የሚተርክ የለም። መሀል ሰፋሪ
እንግዲህ እንደነገርኩ ነው። ባለፈው ስርዓትም ከመንግስት ጎን ልጥፍ ብለው መንግስት እንደው በዚህ በኩል አለፈ ሲባልም ሰበር ዜና ብለው ሲነግሩን የነበሩ ሰዎች እሱ እስከነበረ ድረስ ብዙ ተጠቅሞ አልፈዋል። ልክ ያንን አይነት ስሜት ማንጸባረቅ የሚፈልጉ ሰዎችም አሁን አሉ እና በትግሉ መቀለድ ነው። አንተ ቦታው ላይ ስትሆን ለምሳሌ እንደው በቀደም ግርማ ተፈራ በጣም ሲናገር የነበረው ትልቅ ነገር አለ እና የመከላከያ ልብስ እኮ አለ እኔ ማነኛውን እዚህ አሁን እዚህ ከተማ ላይ እዚህ show ላይ ለብሾ የምለብሰው እኔ ማነኝ አለ። ቦታው ላይ ሲፈቀድልህ ነው እሱም ለዛው አዛዡ ሲፈቅድልህ ወይንም ደግሞ ህጉ ሲፈቅድልህ አድርገህ የምትሰራውን ስራ ስትጨርስ አውልቀህ ታስረክባለህ። አንተ ወታደር አይደለህ። እንዴ ጦር ሜዳ ላይ እንግዲህ ጦርነት ቀጠና ውስጥ መከላከያ ተሰውቶ አንድ መከላከያ ተሰውቶ የመከላከያውን ጃኬት ለብሶ ማምለጥ የማይፈልግ ማህበረሰብ ነው ያለን እኛ። ማለት ያን ያክል ክብር የሚሰጠው ማለት ነው። ገባ? ያንን ልብስ አንስቶ ብርድ ነው፣ ቁር ነው፣ ዝናብ ነው፣ ላዩ ላይ ቢያደርገው ይከላከልበታል። ግን ይሄ መከላከያ እዚህ የሞተው እኔን ለማዳን ነው፣ ትልቅ ክብር ያለው ነው፣ ይህን ልብስ እኔ መልበስ አይገባኝም ብሎ ዝናብ እየቀጠቀጠው በፌስታል አስሮ የሚሄድ ማህበረሰብ አለ። ይህን ያክል ክብር ያለው ልብስ ነው እና ብዙዎች ይቀልዱበታል። በጣም ብዙዎች። በነገራችን ላይ ከዚህ በኋላ ኢትዮጵያ ውስጥ እንደዚህ አይነት ይሄ እየተዛዘልን የምንሄድበት ጊዜ አይመጣም።
የታይታ የለም፣ የታይታ ብሎ ነገር የለም።
የለም።
ከልብ ነው የሚሆን ነገር ካለ ከልብ ነው የሚሆነው።
ሁሉም ነገር መስመር ይዞ ነው የሚሄደው።
ትክክል
ማን በታገለው ነው ማን ቀልዶ የሚኖረው? ገባ? እዚህ ሁሉም የምታየው ታክሲ ሹፌር በለው፣ የመንግስት ሰራተኛ በለው፣ ነጋዴው በለው፣ እዚህ አሁን ቁጭ ብሎ እየነገደ ያለው ቁጭ ጠዋት ወጥቶ ስራ ገብቶ ማታ ቤቱን የሚመለሰው የኔና ያንተ ወንድሞች እዛ እየተዋደቁ ስለሆነ ነው። ነገ እነዚህ ሰዎች ሲመለሱ እግርህን ሰቅለህ ቁጭ ብለህ service ልትሰጡ አትችልም። ከዚህ በኋላ ይቺ ሀገር የቆመችው ሀገራችን ለማፍረስ መጥቷል አይደል ጠላት። ይህን ጠላት ተፋልመው እያሸነፉ ያሉት ወገኖቻችን ናቸው። ስለዚህ እነሱ በተዋደቁበት እኛ ልንቀልድ አንችልም። ከዚህ በኋላ እያሾፈ የሚኖር መንግስት ሰራተኛ አይኖርም። ከዚህ በኋላ እያሾፈ አገልግሎት የሚሰጥ ታክሲ ሹፌር በለው አገልግሎት የሚሰጥ ምንም አይነት ተቋም የለም። እየቀለደ የሚኖር በዜጎቹ ላይ የሚቀልድ ባለሀብት አይኖርም። በቃ ሁላችንም ከዚህ በኋላ በሀገር ጉዳይ ማንም ቀልድ ወደኋላ የሚሄድ የለም። አንተ በሰራው ቤት ላይ ማን ነው መጥቶ እንደዚህ አድርግ እንደዚህ አድርግ ሊልህ የሚገባው? እንዴ ከጠቅላይ ሚኒስተሩ በላይ አሁን ህይወታቸውን እስከ ህይወት መስዋዕትነት ድረስ ነው አይደል የወረዱት? እነሱ ታግለው ባመጡት እዚህ ያላችሁ አንድ ጸሐፊ ውጣ ልትል አይገባም። ገብቷል አይደል እሳቤው? እና ከዚህ በኋላ እንደዚህ አይነት የምንቀልድበት ጊዜ አለ።
ትክክል። የገጠመን እንደዚህ አይነትም ጦርነት ነው እኮ የገጠመን እንደዚህ አይነቱ ነው።
አዎ እዚህ ሆነን ከጁንታው ያልተናነሰ ስራ የሚሰሩ ሰዎች አሉ።
የመንግስትን ስም ለማጥፋት
አንድ የመንግስትን ስም ለማጥፋት፣ ሁለተኛ ህብረተሰቡን ለማማረር አይደለ እንዴ? በዚህ ሰዓት እንደው የሆነ ግርግር ቦታ ላይ ቦርሳ ውስጥ ለመግባት እጁን የሚሰደው ወጣት ምን አይነት ሞራልና ህሊና ኑሮት ነው? ይህንን ከያዝክ በኋላስ ምንድን ነው የምታደርገው? መንግስት ምንድን ነው እያደረገ ያለው? በጣም ከባድ ነው አይደለ? ስለዚህ እንደዚህ አይነት ነገሮች መስተካከል አለባቸው። የመንግስት መስሪያ ቤት ላይ አሁን እንግዲህ አሁን በየቦታው የመንግስት መስሪያ ቤትም ሁሉም ኢትዮጵያዊ ነን እያለ ነው አይደለ? ከኢትዮጵያ ጎን ነኝ፣ ከጠቅላይ ሚኒስትሩ ጎን ነኝ፣ ከሀገር ጎን ነኝ እያለ ነው። ከሀገር ጎን መቆም ማለት ስለ ሀገር ማሰብ፣ ስለ ወገን ማሰብ ነው። ሌላ ምንም የለውም።
በሀቀኝነት ማገልገል
አለ። አንተ ስትመጣ ወንድሜ ነህ። አንተ ያንተ ወንድም የኔ ወንድም እዛ እየታገለ ነው። እዚህ ደግሞ አንተ የራስን አስተዋጽኦ እያበረከትክ ነው። እኔ ቢሮ ስትመጣ አንተን በስርዓት ላስተናግድ ይገባል። በፍትሃዊነት ላስተናግድ ይገባል። በአንተ ላይ ሙስና፣ አሻጥር ምናምን ልሰራ አይገባም። ያንን ሳደርግ ነው ከኢትዮጵያ ጎን የቆምኩት። ነገር ግን ጠቅላይ ሚኒስትሩ ስለዘመቱ ዜና ላይ ወይንም ቴሌቪዥን አጋጣሚ ስታገኝ ከጠቅላይ ሚኒስትሩ ጎን እቆማለሁ፣ ለሀገር እዘምታለሁ ብለህ ቢሮህን ዘግተህ ከሰዓት ወጥተህ የትም ቦታ የምትሄድ ከሆነ አንተ ነህ አንዱ ጁንታ። እንደዛ መሆን መቻል አለበት።
በጣም ትክክል።
ከዚህ በኋላ ማንም ባቆመው ሀገር ላይ ማንም አይቀልድም። በጣም ብዙ ሰዎች ብዙ በተለይ የወረዳ የምናምን ይሄ የአዲስ አበባ ከተማን አይደለም የምልህ፣ ይሄ በተለይ በየገጠሩ በየወረዳ የቀበሌ አመራሮች ህዝቡን መልክዓ ምድሩን ሀብቱን ለማስወረር ለመሸጥ እንግዲህ በጣም የተዘጋጁ ብዙ ነበሩ።
እኮ አንዱ እኮ ይሄ የሀገር ጠላትነት እኮ ይሄ ነው ሳሚ፣ እንዳልከው ቅድም አሁን ልክ ጦርነቱ የጀመረ ጊዜ አካባቢ በጠቅላይ ሚኒስትሩም በሌሎችም ከፍተኛ ባለስልጣናት ሲነገር የነበረው የገጠመን ጦርነት አንድ ብቻ አይደለም፣ ይሄ ጦር ሜዳ ሄደን የምንዋጋው ብቻ አይደለም፣ ህብረተሰቡን በኑሮ ውድነት በማማረር መንግስት ላይ እንዲነሳ ማድረግ። የ Arab Spring እንደዚህ ነበር የሆነው። ትዝ ካለህ የ Arab Spring ን እንዲነሳ ያደረገው ወይንም የጸደይ አብዮት እንዲነሳ ያደረገው እንዲህ አይነት የኑሮ ውድነትን መሰረት አድርጎ አንድ ነጋዴ የቀሰቀሰው አመፅ ነው ይህ ሁላ ነገር ያመጣው። አሁንም እንደዛ እንዲሆን የሚፈልጉ አሉ። በየቢሮው መንግስት ምንም አገልግሎት እንደማይሰጥ፣ መንግስት ህዝብን እንደሚያማርር የሚያደርጉ አሉ። እነዚህ ናቸው ሀገር ከዳተኞች።
ሁሉም ኃይል ይባል ይገባል።
አዎ፣ እኔ እናንተ እንዲህ አይነት ሰዎች ሲያጋጥሙን ወደሚመለከተው አካል ሄደን አጋለጥን ማለት አንድ ጦርነት አሸነፍን እንደማለት ነው። ጠቅላይ ሚኒስትሩ ወርደው እየተዋጉ ነው። እኔ እናንተ እዚህ እንዋጋለን። ይሄ የመጨረሻ ሀሳብ እናንሳ ሳሚ። በጣም በስልክ ተገናኝተን ነበር የዛ ጊዜ። አንድ ያስቸገረን ይሄ ጦርነት እንዲህ እንዲጓተትም ወይንም እንዲረዝምም ከዛም ባለፈ ደግሞ በጣም ብዙ ንጹሐን እንዲያልቁ ምክንያት የሆኑት ባንዳዎች ናቸው። የሀገር ውስጥ ባንዳዎች ከዳተኞች ናቸው። በዚህኛው በቅርብ ጊዜ ውስጥ የተማረኩት ውስጥም የውጭ ታጣቂዎች ገብተው እንደነበረ፣ ተሰልፈው እንደነበረ ጦርነቱ ላይ ሰምተናል። ከዛ በፊት የተማረኩት ላይም በተመሳሳይ ግብፃዊው የሰማናቸው አሉ።
ከሱዳን ከግብፅ አሉ።
ሀገር ውስጥ እንደዚህ አይነት ባንዳዎች አሉ። እንግዲህ ዓላማቸው እንደዚህ አይነት ባንዳነት አይገባኝም። እኔ ማለት ሳሚ፣ ሀገር ስትፈርስ አብረን የምንፈርሰው አይደለ? ከሀገር ልውጣም ስትል እንግዲህ ይኸውልህ ሀገር ስትፈርስ የአየር ትራንስፖርት አይኖርህም፣ ይሄ የየብስ አይኖርህም፣ በምንም አትሄድም። ስለዚህ በእግርህ ነው የግድ ከሀገር መውጣት ያለብህ። ስለዚህ እነዚህ ሰዎች ሲከዱ ባንዳነት ውስጥ ሲገኙ ነገ በእግሬ በሱዳን በኩል አድርጌ እወጣለሁ ብሎ አስቦ ነው። እዛ ጋር ህይወት መጥፋት የለም፣ እዛ ጋር የሚያገኛቸው ምንም ነገር የለም። የባንዳነቱ ውጤት ምንድን ነው?
እንግዲህ ባንዳዎች ስንል በብዙ ዘርፍ ነው የምናገኛቸው። አንደኛው ምንም እንግዲህ መደበኛ ነዋሪ የሚመስልህ ግለሰብ ባንዳ ይኖራል። ምክንያቱም እንደው ስለማይጠረጠር አልጠረጠርም ብሎ ስለሚያስብ በመደበኛ ስልኩ እየተደዋወለ ከአንተ ጋር ማታ ማታ እራት እየበላ ጠዋት ሊያስገድልህ የሚጥር ይኖራል። ብዙ ደሴ ከተማ ላይ በጣም ብዙ የታዘብነው ይህን ስለሆነ ማለት ነው። ደሴ ላይ ያየነው ይህንን ነው አይደለ? ደሴ ላይ በአደባባይ 150 እና ከዛ በላይ ሰዎች የተገደሉበት ምክንያትም በባንዳዎች ነው።
በባንዳዎች
እና አብረው ተወልደው አድገው ግን ለአንድ ሰውነት በቃ ሰውነትን የረሱ ሰዎች ናቸው። እምነትም ሃይማኖትም የሌላቸው ናቸው። እና በነዛ ምክንያት ባንዳ ታገኛለህ። አይተህ ከሆነ ባለፉት 27 እና 30 ዓመታት እነሱ በተለይም በነበሩበት ባለፉት ጊዜያት እነሱም ያልተማሩ ስለነበሩ ትምህርት ቀመስ አይደሉም፣ መሀይሞች ናቸው። በነገራችን ላይ ማለት ነው መናገር በጣም ጥቂት ጥቂት ሰዎች የተማሩ አሉ። እስከ PhD ደረጃ የደረሱ የተማሩ ሰዎች አሉ። ግን አብዛኛው ያልተማረ መሀይም ስለሆነ በየወረዳውና በቀበሌውም ከነሱ ጋር ሊግባባ የሚችል መሀይም ነው ብለው ስለሚያስቡ ያልተማረውን ዝም ብሎ እንደ ወረቀት ዲግሪውንም የገዛውንም ሳይማርም በዛም በዛም ብሎ ያመጣውን አብዛኛውን ሰው ብቁ አስመስለው ሹመውታል። ቀበሌ ላይ፣ ወረዳ ላይ ምናምን ዞን ላይ አስቀምጠውት ነበር አዎ።
ተላላኪያቸውን።
እና ይሄ ሰው ትምህርት የለውም፣ እውቀት የለውም። ነገ እነዚህ ሰዎች ሲነሱ ሊጠፋ እንደሚችል ያውቃል። ምክንያቱም ጊዜው የውድድር ነው። የተማረ ሰው ሊመራን ይገባል፣ የሚያውቅ ሰው ሊመራን ይገባል በሚል እሳቤ ስለሚመጣ፣ ስለዚህ እነዚህ ሰዎች ነገ ዳር መያዛቸው አይቀርም፣ የሚገባቸውን ቦታ መያዛቸው አይቀርም። በሰሩት ግፍ ሌላው ቀርቶ በግፋቸው ብቻ መውረዳቸው አይቀርም። ስለዚህ አሁንም ተመልሰው ስልጣን ሊያገኙ የሚችሉ በእነሱ ተመሳሳይ ያልተማሩት ሰዎች ሲመጡ እና ያንን ስለሚያስቡ ከተማን ይሸጣሉ፣ የሚያስተዳድሩትን ህዝብ ይሸጣሉ። አሁን ከዚህ ጦርነት ማብቃት በኋላ፣ ጦርነቱ ያልቃል፣ ምንም እንትን የለውም። ማብቃት በኋላ አማራ ክልል ራሱን መፈተሽ አለበት፣ በደንብ መፈተሽ መቻል አለበት። ብዙ የወሎ ከተሞች በጣም ብዙ እንደዚህ የተደረገው፣ እዚህ ደረጃ የተደረሰው ህዝቡ ደጀን እንዳይሆን፣ ህዝቡ እንዲሸሽ፣ ህዝቡ እንዳይደራጅ ብዙ ነገር ያደረጉት አመራሮች አሉ።
መጡላችሁ እኮ የሚል አመራር ሳሚ፣
አለ። እኔ ስማቸው መጥቀስ ስለማያስፈልግ ነው። መንግስት በሚገባው መንገድ አጣርቶ ይድረስበት።
እንዴት ስታስተዳደር የነበረውን ህዝብ መጡላችሁ ውጣ ትለዋለህ?
በ message አለ። እንደው አንዳንድ ጊዜ ግን እንደው ድፍረታቸው ከእውቀት ነፃ መሆናቸውን የምታውቀው ድህነት ማለት ደህንነት ምናምን አለ የሚባለው ነገር አያውቁም እላለሁ። በራሳቸው ስልክ በሚታወቀው ስልካቸው ለህብረተሰቡ በቃ ራስን አድን ውጣ ብለው text ያደርጋሉ። ህዝቡ ግን ከተሜን ጥዬ እንዴት ሄዳለሁ? እሱ ግን ቁጭ ብሎ ወንበር ላይ እየተሽከረከረ ቤት ሰርቶበት ሙስና እየተቀበለ ያስተዳደረውን ህዝብ ጥሎት ወጥቶ ያድራል። ሰላም ነው ከተባለ ይመጣል። ይህንን ያደረጉ አመራሮች አሉ።
ለዛውም እዛች ከተማ ላይ አያድሩም።
አዎ፣ ግን መመስገን ያለባቸው በጣም እንደው እግዚአብሔር ይስጣችሁ እንኳንም አመራር ሆናችሁ የሚያስብሉ ሰዎች አሉ። አሁን ብአዴን እንደዚህ ነበሩ ምናምን እያሉ እያልናቸው በፊት ስናማቸው የነበሩ ትልልቅ አመራሮች ቁርጠኛ ሆኖ ለህዝባቸው ሲሰሩ ተመልክተናል። እነ ገዱ አንዳርጋቸው አለማድነቅ አይቻልም። እነ አቶ ዮሐንስ ቧያለውን አለማድነቅ አይቻልም። የአብኖቹ እነ ጋሻውና የሱፍን አለማድነቅ አይቻልም። በደቡብ ጎንደር ስትሄድ እነ ቀለም ወርቅን አለማድነቅ፣ እነ ይርጋን አለማድነቅ አይቻልም። ትልልቅ ስራ የሰሩ ከርዕሰ መስተዳደሩ ጀምሮ እነ አቶ አገኘሁም እዛ ላይ በነበሩ ትልቅ ስራ ሰርተዋል። እታች ያለው ግን አሁን ባንዳ ሆኖ የተገኘው አብዛኛው እታች ያለው። ስለዚህ መጽዳት አለበት የአማራ ክልል አስተዳደሩን አስተካክሉ። ምክንያቱም ከዚህ በኋላ ትልቅ ፈተና አለብን። ምንድነው ትልቁ ፈተና? እንደ ሀገር አፋር ላይ ብዙ መሰረተ ልማት ወድሟል። ኢኮኖሚው ደቋል። አማራ ክልል ላይ እንደ ሀገር ብዙ ነገር ወድሟል። ኢኮኖሚውን ለመመለስ የመጀመሪያው ነገር የአመራር አሰጣጥ ነው አይደለ ሊያስተካክለው የሚችለው። ስለዚህ እሱ ይስተካከላል ብዬ አስባለሁ። እና ባንዳዎች፣ ሀገር ሻጮች ሀገርን ሊሸጡ ከተነሱ መሀይማን ጋር ተባብረው ብዙ ጥፋት እዚች ሀገር ላይ አስደርሰዋል። ይሄ ነገር ግን አይቀጥልም። ሁሉም ተከባብሮ የሚኖርባት ሀገር ስትባል ግን ቀፎ እንደተነካ ንብ ግር የሚል አንድ አይነት እሳቤ ያለው ስለ ሀገር፣ በተለይ ስለ ሀገር አንድ አይነት እሳቤ ያለው፣ አንድ አይነት ልቦና ያለው፣ በጀግንነት ለሀገሩ የሚሰራ፣ ድህነትን ለመቅረፍ የተዘጋጀ ማህበረሰብ ነው ሊኖረን የሚችለው። ማንም በማንም አይቀልድም ከዚህ በኋላ ይህንን በተግባር ያየነው ስለሆነ ማለት ነው። አሁን ስለ ነፃነቱ ሲታገል የነበረ ሰው ተመልሶ መጥቶ አንድ ቢሮ ሲገባ መቼም መጥፎ አገልግሎት ማግኘት አይፈልግም አይደለ? ጠቅላይ ሚኒስትሩ ህይወታቸውን ሊሰጡ እዛ ድረስ ወርደው ተመልሰው መጥቶ ከሱ ስር ያለው ከእሳቸው ስር ያለው አንድ መንግስት ሰራተኛ ይህንን ሲያደርግ አይተው አይፈቅዱም። እና ብዙ ነገሮች ይለወጣሉ። ለእኛ ትንሳኤያችን ነው፣ ለኢትዮጵያ ትንሳኤ ነው፣ ፈተና ነው። ፈተናዎችን ስንሻገር ድል እናደርጋለን። በጣም ከዚህ በፊት ብዙ ፈተናዎች ገጥመውናል። የአሁኑ ፈተና ግን ከባድና የተለየ ነው። ለምን? በራሳችን ስለተደረገ፣ ህብረታችንን የሚበጥስ ስለተደረገ እና ኢትዮጵያ ትንሳኤዋን የምታበስርበት ጊዜ ነው የመጣው እና ይሄንን ጦርነት በተባበረ ክንዳችን ብዙ እናሻግረዋለን። ማህበረሰቡ ስነ ልቦና የተጎዳለ ስነ ልቦናው እንዲመለስ የስነ ልቦና ባለሙያዎች፣ መንግስት እንደ መንግስት፣ የሃይማኖት አባቶች መስራት መቻል አለባቸው።
በሁለት ቦታ ላይ የቆመ ስለሆነ ማህበረሰቡ እንግዲህ መደፈርን የተመለከተ፣ መሞትን የተመለከተ፣ እዛ የአስከሬን ክምርን የተመለከተ ሰው ስነ ልቦና ይጎዳል። ጦርነቱ ላይ እየተሳተፈ በጀግንነት ደግሞ እያሸነፈ የሄደው ማህበረሰብ ደግሞ በጀግንነት አለ። አሁንም ያ ስሜቱ እንዲቀጥል ሌላም ጠላት ቢመጣ የዛን አይነት ስሜት ይዞ እንዲቆይ ማድረግ አስፈላጊ ነው። የተጎዳውን ማህበረሰብ ደግሞ ማገዝ እንደ ሀገርም እንደ ሰውም ሰብአዊነት የሚጠይቀን ስለሆነ ያንን ማድረግ አስፈላጊ ነው ብዬ አስባለሁ።
እናብቃ። ሳሜ በጣም አመሰግናለሁኝ ስለደረስክበት፣ ስለአያችሁት ቦታ፣ ስለታዘብከው ነገር እንዲህ ስለተጨዋወትን በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። ያልፋል።
ክቡራን ተመልካቾች፣ ናሁ ወቅታዊ ስለ ሀገር ይህን ይመስል ነበረ። ባልደረባችን ሳሙኤል ሞላ በተለያዩ የጦር ግንባሮች ከአንድ ወር በላይ ሲዘዋወር ቆይቶ ነበረ። ያየውን የተመለከተውን የሀገር ደጀኖቻችንን ወኔ መንፈስ እንዲሁም ደግሞ የደረሰውን ጥፋትና የነበረውን ማህበራዊ ቀውስም ጭምር እንዲሁ ስንዳስስ ቆይተናል። ባንዳዎች እነማን ነበሩ? እሱንም ጭምር አስዳሶናል። ከልብ እናመሰግናለን። ሁሌም እንደምንለው እናት ሀገር ኢትዮጵያ በሞገስ በጸጋ ከፍ ብላ ትኖርልን። ያልፋል አሻገር ነበርኩ። ቸር ጊዜ።